እግዚአብሔር ይመስገን። መጀመሪያ ክብር ሁሉ ለእግዚአብሔር ይሁን። ለዚህ ድንቅ አምላካችን፣ ለዚህ ህያው የሆነ እግዚአብሔር እኛ የምናመልከው፣ እኔ ስሰግድለት ለኢየሱስ ባህል ልምድ ሆኖ አይደለም፣ ህያው ስለሆነ፣ አዳኝ ስለሆነ፣ አባት ስለሆነ ግን እሰግድለታለሁ። ለዚህ ለምንሰግድ ወንድሞች እዚህ ያላችሁ ጌታ ከኛ ጋር ነው እላለሁ። እኔ ጥያቄያችን ሁሉ መልስ የሚሰጥ ኢየሱስ ታላቅ ነህ፣ ትሰማለህ፣ ትመልሳለህና ክብር ላንተ ይሁን። አሁን ወደ አረገልኝ ልግባ። እኔ እዚህ ሲመጣ በብዙ ጥያቄ ነበር የመጣሁ ከ2 ዓመት በፊት። አሁን ከ2 ዓመት በፊት እዚህ ስመጣ፣ አዎ፣ አምላኬ ከዛ በፊት አውቀዋለሁ። የሞት መውጊያ ወግቶ ያስቆመኝ ነኝ፣ ታሪክ ያለኝ ነኝ። ኢየሱስ ታሪኬ ነው። ኢየሱስ ህያው መሆኑን በዚህ በፊታችሁ በህያውያን መናገሬ እጅግ አመሰግነዋለሁ። የዚህ ቀን ስለሰጠኝ አምላኬ፣ ስለ እውነት የሆነው ነው የምናገረው ያለሁና ከዛ ስመጣ እኔ ብዙ ነገር ተበላሸብኝ። ብዙ አመት ጥሬያለሁ ውጭ ለመውጣት፣ ስንት ፕሮሰስ አድርጌያለሁ። ሌላ ሀገር ሂጄ ስንት አገሮች ሳይሆን ቀያይሬ ከዛ መጨረሻ ተስፋ ስቆርጥ ተመልሼ ወደ ሀገሬ ቁጭ ብዬ በቃ ከእንግዲህ እሰራለሁ እዚህ ቁሜ ቁጭ ብዬ ብዬ ሁሉ ነገር ትቼ ቁሜ ሌላ ሀሳብ ውስጥ ገባሁ ማለት ነው። ከዛ በቴሌቪዥን ሁሌ ሳየው የእግዚአብሔር ባሪያ እመኝ ነበር አንድ ቀን ሂጄ፣ ደግሞ አምን ነበር አንድ ቀን እሱ ጋር ደርሼ እንደምገላገል፣ እሱ ሳይሆን በእሱ የሚሰራ ታላቅ የእግዚአብሔር ክብር ስላለ። አሁን የዛ ክብር ለእኛ ብሎ ያስቀመጠው እግዚአብሔር ነው ለልጆቹ። ባሪያዎቹ በእኛ ፊት ያሉ እኛን ለመጥቀም የቀባቸው ናቸው። እኔ የምለው እኔ እንደተጠቀምኩ ልጠቀም ፈልጋለሁ ሁሉ ሰው ማለት ነው። ከዛ መጣሁ እንዳልኩት፣ ከዛ ስመጣ ገባን እዛ የ3 ቀን ጸሎት ማለት ነው። የ3 ቀን ጸሎት ስንገባ ከመጀመሪያ መንፈሳዊ ህይወቴ ከዛ በኋላ ተለውጠዋል።
ቢኤች ኢንተርናሽናል ሆቴል ማለት ነው።
ቢኤች ኢንተርናሽናል ሆቴል ህይወቴ፣ መንፈሳዊ ህይወቴ ተቀየረ። በዛ ሰዓት የእግዚአብሔር ባሪያ ምን አለኝ? ልክ ሲጸልይልን መጀመሪያ ብዙ ነገር ሞክረሻል አለኝ። ውጭ ልትሄጂ ብዙ ነገር አርገሻል አለ። ልትሰሪ ሁሉ ነገር ተዘጋብሽ አለኝ። አዎ፣ ሁሉ ነገር ሲጨረስ መጨረሻው ላይ ይበላሻል አለኝ። እውነቱ ነው ደግሞ ሲጨረስ መጨረሻ ላይ ሁሌ ይበላሻል። አዎ አልኩት። ከዚህ ሰዓት ጀምሮ ግን ነገሮች ሁሉ አይበላሹም አለኝ። አሜን አልኩት። ጸለየለኝ፣ ወደቅኩ ማለት ነው። ከዛ ተነሳሁ፣ አሜን ብዬ ተቀበልኩ። ደስ አለን። ከዛ ያጎቴ ልጅ ነቦ ነበረች፣ ተቀጣጥረን ነው የመጣን። እሷ ከስዊድን ነበረች የመጣች፣ በጣም ታማ መስክራለች እኳ፣ ካንሰር ነበረባት፣ የጭንቅላት ካንሰር። በዛን ሰዓት ተፈወሰች። እህቴ የነበረች ሶስተኛ የመጣችው፣ ሶስተኛ እህቴ ደግሞ እንቅልፍ የላት ምን የላት ብዙ ችግር ነበረባት። ያ ችግር የለም አሁን። አሁን ለሶስታችን ነበርንና ተነሱ አላቸው። እነሱ ተነሱና እቀፏት አለ የእግዚአብሔር ሰው። አቀፉኝ እየሳቀ እነሱ ያለበት ሀገር ስዊድን ይኸው እያየሁሽ ነው አለኝ። አሜን አልኩት። አሜን አልኩትና ሄድን። ከዛ ለማግስቱ ጸሎት ነበረ። ለማግስቱ ጸሎት ሲኖር ደግሞ ልክ ስንገባ የእናንተ ቤተሰብ ሁሉ ነገር ተለውጠዋል፣ እግዚአብሔር ታላቅ ነገር ሊያደርግ ነው እና የትናንትና ብዙ ነገር በእናንተ ተሰራ አለ። አሜን አልን። ግና ገባን። ገባና አንዲት ልጅ ነበራች አገልጋይና ለእሷ ምን አላት? ነይና ቁጭ በይ አላት። ቁጭ አለች። ቁጭ ስትል ምን አለ? ልክ እንደዚች ቁጭ ያለችው አሁን እህታችሁ የጠፋች መጥታ ቁጭ ብትልስ ምን ትላላችሁ አለ። አሁን ቅዱሳኖች 8 ዓመት የጠፋች እህታችን ነበረች። እኛ አልተናገርንም በዛ ሰዓት እንዲጸልይልኝ ስለ እሷ ሁሉ እየነገረን ስለነበር ምንም አልተጸለ። በውስጣችን ግን የከበደን ነገር እሱ ነበረ የለኛ። እኛ እንዲያውም የሞተች ነው የሚመስለን የነበረ። ለምን በመጥፎ ሁኔታ ነበረችና ከ10 ዓመት በፊት እህቴ ሂዳ አይታት ነበር። አሁን ለምናት ነይ ምናምን ስትላት እምቢ አለቻት። መጥፎ ሁኔታ ነበረች። ከዛ ጠፋች ጠፋች 8 ዓመት ሙሉ። 8 ዓመት ሙሉ እህት ስትጠፋ እናቴ 8 ዓመት ሙሉ በሀዘን ነበረች። በጌታ ብትሆንም በሀዘን ሁላችን ቤተሰብ። ከዛ እሱ ግን ምን አለን? መጥታ እንደዚህ ቁጭ ካለች ምን ትላላችሁ አለ። አልነገርነውም። የእግዚአብሔር መንፈስ ነው የነገረው። በእሱ ተጠቅሞ እግዚአብሔር ለእኛ ሊያድን ነው። ከዛ ለቀስንና ስናለቅስ አሁን ልክ እንደዟ እህታችሁ ትመጣለች አለን። አሜን አልነው። እኔ ወደ አስመራ ሄድኩ፣ እነሱም ወደ ስዊድን ሄዱ ማለት ነው። አሁን ይቺ ከካንሰር ተፈወሰች እህቴ፣ እኔ አስመራ ሄድኩ። አስመራ ልክ ሲሄድ በሳምንቱ ስልክ ተደወለ እና እህቴ ምን አለች? የት ነው ያለሽው አለችኝ። ቤት። በይ እንዳትደነግጪ አለች። እነግርሻለሁ አንድ ነገር፣ ጥሩ ነገር ነው የምነግርሽ፣ ግን እንዳትደነግጪ አለች። ከዛ ንገሪኝ፣ አይዞሽ ቤት ነኝ አልኳት። ከዛ እህታችን ስልክ ደወለች አለች።
ያቺ የጠፋ 8 ዓመት ሙሉ የጠፋችው እህት ስልክ ደወለች። ስልክ ደወለች፣ አለች በህይወት ሲላት፣ አዎ አለች በህይወት አለች። ከዛ ለእግዚአብሔር ክብር ይሁን፣ ክብር።
ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
ከዛ እሷ ብቻ ሳይሆን ልጅ ወልዳ እሷ ከ8 ዓመት ስቃይ መጣችልን፣ እህታችን አገኘኝ፣ በጥሩ ሁኔታ አለች። ከዛ ወደ እኔ እንምጣ። እኔ ደግሞ ያ የተናገረው የእግዚአብሔር ቃል እኔ ስራዬ ልክ ከዚህ ሲሄድ ስራ የጀመርኩ፣ ስንት ዓመት ስራ የተዘጋብኝ ምን የመሰለ ስራ ጀመርኩ። ነገሬ ሁሉ ተቀይረዋል እስካሁን እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን።
ለስንት ዓመት ነው ስራሽ የተዘጋ?
ከ10 ዓመት በላይ፣ ከ10 ዓመት በላይ። እንዲህ ስናገረው ቀላል ነው፣ ያሳለፍኩት ግን እኔ ነው የማውቀው። 10 ዓመት ይሆናል የተሰቃየሁ ማለት ነው። ከዛ ስራ የጀመርኩ ጥሩ እየሰራሁ ያለው። ከዛ ያጎቴ ልጅ አመመውና ለሕክምና ልወጣ ሆነ። ከዛ ልክ ልወጣ ሆነ። ከዛ ሲያመለክት ሂዶ የኔ ስም ከኔ ጋር ይዛን ትሄዳለች ብሎ አስመዘገበ። አሁን ቤተሰብ አሉት ማለት ግን ለእኔ አስመዘገበኝና ከዛ የመጣ ምጽላል አስመዝግቤሻለሁ፣ አንቺ ስዊድን ይዤሽ እሄዳለሁ አለኝ። ከዛ ሳቅኩና ልጁ ስትስቅ ምን ሆንሽ አለችኝና እግዚአብሔር ተናግረዋልና ይሆናል አልኳት። ለምን ጌታ ስላለ ይሆናል አልኳት። ከዛ ዝም ብለን አላሰብነውም። እህቴ ናት ፕሮሰስ የምታደርገው የእሱ ልክ ስትልክ ከዛ እነሱ እነዛ ስዊድኖች ምን አሏት፣ ለእሱ ቪዛ ሲልኩት እዛ ሆስፒታል አንዲት ልጅ ከኔ ትመጣለች ብሎ ሳመልክቶ ነበር። የእሷ ፓስፖርት የለ፣ ፎቶ የለ፣ በምን እንሰጣታለን ቪዛ? ቶሎ ፎቶዋና ፓስፖርቷ ይላሉ። እኛ አላሰብነውም። ከዛ የተሯሯጥን በ2 ቀን ላክን ማለት ነው። ፓስፖርቱ ልከን ልክ ፓስፖርት ስንልክ ላኩልኝ ማለት ነው። ላኩልኝ መጣ። ከዛ ኤምባሲ ተጠራሁ ማለት ነው። ኤምባሲ ሲጠራ የኤምባሲ አሰራር ሁላችሁ ታውቃላችሁ። ኤምባሲ የሚያስኬድ ምንም ነገር የለኝም። ቤት የለኝ፣ ገንዘብ የለኝ፣ በባንክ ስራ የለኝ፣ ምንም እነሱ የሚጠይቁት አንድ ነገር የለኝም። በባዶ ገባሁ። በባዶ ሲገባ ግን ኢየሱስ ይዤ ገባሁ። የተናገረው ቃሉ የሚያደርግ አምላክ ይዤ ገባሁ። ኢየሱስ አለ ብለዋል ይሆናል እያልኩ ነው ገባሁ ሳልፈራ። እዛ ኤምባሲ ሄድኩና እሺ አለኝ። የባንክ አለኝ አላመጣሁም። ስራ አለኝ ግን ወረቀት አላመጣሁም ዋ አለ እና ሁሉ ነገር ሲጠይቀኝ ሁሉ ነገር የለኝም አልኩት። ልጆችስ የሉኝም፣ እዚህ አይደሉም ልጆቼ። ዋ፣ የኤምባሲ ሕግ ታውቂያለሽ አይደል አለኝ። አዎ። ምን ይዘሽ መጣሽ አለኝ። ለሱ ምንም ይዤ አልመጣሁም አልኩት። በውስጤ ግን ኢየሱስ ለአንተ ይዤ መጥቻለሁ፣ ያልከው አንተ ነህ፣ የምትልከኝ ደግሞ አንተ ነህ አልኩ። በቃ ተናግሬ ወጣሁ ማለት ነው። በይ እስኪ ሂጂና ከ3 ቀን በኋላ እናሳውቅሻለን አለ። እሺ አልኩት። እኔ እዘጋጃለሁ፣ ልብስ ያዘጋጃለሁ፣ እንደሚሄድ የታወቀ ነው። ለምን ብሎ አላ ኢየሱስ። ኢየሱስ ያላችሁ ቃል ሁሉ እንደሚሆን በቃ ማመን ብቻ ነው ያለ። ከዛ እኔ እየተዘጋጀሁ ኤምባሲ አሁን ምን ብለውኝ ነበር? እንደዚህ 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 ወረቀቶች ይዘሽ ብትገቢ፣ እነዛ ወረቀቶች የኔ አይደሉም፣ ግን ገንዘብ ምናምን ባንክ ውስጥ እንክተትልሽና እሱ ይዘሽ ትሄጃለሽ ምናምን አሉኝ። አልፈልግም አልኳቸው። ምንም ነገር ለኢየሱስ አልረዳውም አልኳቸው። ኢየሱስ እርዳታ አያስፈልገውም አልኩት። እኔ ረጂ ነው፣ ስለዚህ አየዋለሁ፣ የእሱ እጅ ነው የማየው አልኳቸው። ሄድኩ። በሶስተኛ ቀን ተጠራሁ ማለት ነው። ቪዛዬን ሰጡኝ። በዛ በባዶ ሁሉ ነገር በሌለበት፣ ይሄ ግን ቃሉ ስለሆነ ነው። ቃሉ ስለተናገረ ቃሉ ነው የተፈጸመ። ከዛ ሰጡኝ። ስዊድን ሄድኩ ማለት ነው። ሲሄድ እዛ ስዊድን ሀገር ደግሞ እጄ ምናምን ሳልሰጥ 3 ወር ምናምን አደረኩና ከዛ በኋላ ሂጂ ምናምን ሲሉኝ በቃ እሺ እሄዳለሁ። ግን አይቀበሉኝም። ለምን? በኤርፖርት ነው የገባሁ። ምንም ችግር የለብኝም። እነዛ ተቸግረህ የምትላቸው የምትጠይቃቸው ነገርስ በእኔ ላይ የለም። በፓስፖርቴ ነው የወጣሁ። ከሀገሬ ቀጥታ ነው የመጣሁ። ምንም የለም። የምታይ ግን ኢየሱስ ብለዋል። ሄድኩና ሞላሁ። አንድ ውሸት ሳልናገር እውነት ነገርኳቸው ለነሱ። ከዛ አሉና ከ3 ቀን ጠሩኝ ለሁለተኛ ኢንተርቪው። ከዛ ከ3 ቀን ሲጠሩኝ ለሁለተኛ ኢንተርቪው ሁሉ ሰው ደነገጠ። ከ10 ቀን በኋላ ነው የሚጠራ ሰው። ለምን ጠሩሽ አሉኝ። እኔ እንጃ አላቅም አልኩት። ከዛ ግን ጠርተውኛል ብዬ ከዛ አንድ ፓስተር ነበርና እሱ ላማክረው የእግዚአብሔር ሰው ስለሆነ ደግሞ እንድንጸልይ ብዬ ፈለግኩት። ሲፈልገው አጣሁት። አጣሁትና ከዛ አስተርጓሚ እነሱ ራሳቸው ያዘጋጃሉና ልክ ሲሄድ ያ የፈለግኩትን ፓስተር ያጣሁትን እዛ ቆሞ አገኘሁትና ፓስተር ለምን መጣህ ሲለው አንቺን ለማስተርጎም ነው የጠሩኝ አለ። ከዛ በትክክል የእግዚአብሔር ስራ መሆኑን ለእኔ እምነቴ ነው። በቃ ደስ አለኝ። እንደሚሆንስ የታወቀ ነው። ከዛ ሲላቸው በ3 ቀን ጠሩኝ። እንደዛ ጠይቆ አስገብተው ከዛ ምን አሉኝ፣ በይ እነግርሻለን አሉኝ። ሄድኩ ማለት ነው። ልክ ሲሄድ በሳምንቱ በ8 ቀን ታይቶ ተሰምቶ አያውቅም። ሁላችሁ መቼም ታውቃላችሁ። በ8 ቀን መኖሪያ ፈቃዴ፣ መታወቂያዬ፣ የሚያስፈልገኝ ሁሉ ባንክ፣ የገንዘብ ባንክ ካርድ ምናምን በ8 ቀን ላኩልኝ። ተሰምቶ ታይቶ የማይታወቅ። ስለዚህ እግዚአብሔርን እጅግ አድርጋችሁ አመስግኑልኝ። ይሄ ሁሉ የሆነው የእሱ ስራ ስለሆነ ነው። ስለዚህ በጣም ደስ ብሎኛልና እዚህ የመጣሁት ደግሞ በቃ እግዚአብሔርን ለማመስገን፣ ደግሞ ሌላ ጥያቄ ደግሞ እሄዳለሁ፣ አንድ ነገር ይዤ እንድመጣለሁ ብዬ፣ ከዛ በኋላ መንፈሳዊ ህይወቴ ደግሞ ዋናው ደግሞ ይሄ የምናየው ያለን ነገር ያሳቃያል። ብዙ ስቃይ አልፌያለሁ። ከዛ በላይ ያገኘሁት እዚህ መጥቼ ግን እኔ መንፈሳዊ ህይወቴ ነው። ከዛ በኋላ መንፈሳዊ ህይወቴ ሁሉ ተቀየረ። በሰላም እኖራለሁ፣ ሰላም አግኝቻለሁ። ስለዚህ በጣም ደስ ስላለኝ ቅዱሳኖች ለዚህ ያው እግዚአብሔር አመስግኑልኝ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ለምሳሌ መጀመሪያ ላይ ስትይን አንድ ነገር ነበርና እነዚህ አንቺ አብረሻቸው የገባሽ ቤተሰብ አብራችሁ ስትተቃቀፉ እነሱ ያሉበት ሀገር ነው የምትሄጂ ብለው እግዚአብሔር መንፈስ በእግዚአብሔር ሰው አልፎ ሲናገሩሽ እና እነሱ የት ነበር የሚኖሩት?
ስዊድን ሁለቱም። አሁን ሂጄ አቀፍኳቸው ለሁለቱም እዛ ሂጄ የእግዚአብሔር ባሪያ እንዳለው ብዬ ልክ ተቃቀፍንና እነሱ በጣም እግዚአብሔርን አመሰገኑት። ሁሉ ለታምርና ለድንቅ ነው የሆነው የኔና እግዚአብሔር ይመስገን። ከስዊድን ነበር የመጡ ሁለቱ።
አሁን የት ሄድሽ?
አሁን ስዊድን፣ ከስዊድን ነው የመጣሁ።
የት ነው የምትኖሪ?
ስዊድን።
ታሪክሽ እግዚአብሔር ቀየረው።
ቀየረው። ታሪኬ ብቻ ሳይሆን የቤተሰቤ ሁሉ ታሪክ ቀየረው እግዚአብሔር።
እስኪ ወደ መጀመሪያው ስንመጣ ከቢኤች ኢንተርናሽናል ሆቴል ከወጣሽ በኋላ በስንተኛ ቀን ነው የስራ በሮች የተከፋፈቱልሽ? ምክንያቱም ብዙ ችግር ያለባቸው ሰዎች እግዚአብሔርን ፈልገው መጥተዋል እና ለእነሱ የአንቺ ምስክርነት እምነት ይሆናቸዋል እና ከቢኤች የእግዚአብሔር መንፈስ ተናግሮሽ ነፃ ወጥተሽ ሁሉ ነገር ተስተካክሎ ልክ አገርሽ ስትገቢ በስንተኛ ቀን ነው የስራ በሮችሽን የተከፋፈተው?
በሳምንት፣ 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 በቃ በሳምንት። ከዛ በፊት ነበር እኮ አውቀዋለሁ ቦታው ምናምን ምናምን አስቤውም አላውቅም። በሳምንት ግን ሁሉ ነገር ተከፋፈተ፣ ስራዬ ጀመርኩ። ለምን ይሄ ሁሉ 6 ዓመት 7 ዓመት ያለ ስራ ቁጭ ብዬ ነበር። በዛን ቀን ግን በሳምንት ነው ሁሉ ነገር፣ አንድ የሚከለክል ነገር የለውም። ከዛ በኋላ እኔ በህይወቴ አንድ እንኳን የሚደራደር ነገር የለም። ቢመጣም እላለሁ፣ እናገራለሁ፣ እግዚአብሔር ብለዋል፣ ጊዜ ነው። ምንድን ነው የተናገረው የእግዚአብሔር ባሪያ ብለዋል። እግዚአብሔር ከኔ ጋራ ነው። አሁን በሄድኩበትም እግዚአብሔር ሞገስ ነው። በዚህ ባለሁበት ሀገርም ሁሉ እያስደነቀኛል። እግዚአብሔር ይክበር፣ ክብሩ ሁሉ ለሱ ይሁን።
ጌታ ይባረክ። አሁን ሁሉ ሰላም ሆነ።
ሁሉ ሰላም ሆነ፣ እግዚአብሔር ይመስገን። ሁሉ ሰላምና ድንቅ ሆነዋል። እግዚአብሔር ይመስገን።
ያለምንም document ደግሞ እግዚአብሔር እንደተናገረ ወደ ውጭ ወጣሽ፣ ኑሮሽ እዛ አረግሽ።
ያለ ምንም document ሁሉ የማይሆን፣ እዛ እዚህ ኤምባሲ ውስጥም ቢሆን የማይሆን፣ እዛ ቢሆን የማይሆን፣ መንፈስ ቅዱስ ግን ራሱ ሰራ። የእግዚአብሔር መንፈስ ነው የሰራው፣ መንፈስ ቅዱስ ነው የሰራው። በቃ ይብቃ ሲል እግዚአብሔርስ በቃ ያው ብቻ እሱ ይናገራል። ደግሞ እኔ አንድ ነገር ልናገር የምፈልገው በዛ በትክክል እግዚአብሔር አለ፣ እግዚአብሔር አለ። ደግሞ ዘመኑ ጊዜው ነው። በመጨረሻ ዘመን ብሎናል። ደግሞ ዝም ብለን ሳንሆን በመጨረሻ ጊዜ መንፈሴ በልጆቼ አፈሳለሁ ብለዋል። መንፈሱ ፈሰዋል። እኛ የእግዚአብሔር ልጆች ደግሞ ጊዜያችንና ዘመናችን ነው። ለሁላችሁ የተጨነቃችሁ ላሉ አሁን እንደኔ እግዚአብሔር እንደሰራው የእናንተ ሁሉ ነገር ደግሞ ተሰርተዋል። በእምነት ብቻ ነው የምንወርሰው። ሰርቶታል እግዚአብሔር። አይዟችሁ፣ ዘመናችንና ጊዜያችን ነው። ለምን ኢየሱስ ውስጥ ከገባ፣ ወደ ኢየሱስ ውስጣችን ከገባስ ሌላ የሚመጣስ ወዴት ነው የሚገባ? ኃያል ነው እሱ። ለሚመጣ ሁሉ እሳት አለው። ስለዚህ ለጭንቃችን፣ ለችግራችን፣ ለበሽታችን ሁሉ የእግዚአብሔር እሳት ይበላዋል። ለምን ኢየሱስ ገብተዋላ። እሱ ኃያልና ድንቅ አምላክ ነውና እናመሰግነዋለን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። አንቺ ለ10 ዓመት የተቸገርሽበት ቤተሰቦችሽን ሁሉ ታሪክ ቤተሰቦችሽም የሆኑላቸው ነገር አለ ቢሮ ላይ ስታወሪ ነበር እና ይህን ሁሉ ሆኖ ዛሬ ላይ ጌታ አክብሮሽ ቆመሻል እና ሌሎች ደግሞ እንደዚህ ጓጉተው ጌታን የሚጠብቁ በአንዳንቺ አይነት ህይወት ትናንት በነበረሽ ህይወት የሚያልፉ ሰዎች አሉ እና እስኪ ጌታን አሁን እንዳልሽውም ጌታን እኔን አልረዳውም እና ባዶ document ምንም ሳትይዥ ነው ኤምባሲ ስትገቢ ስራሽ ላይ ስትንቀሳቀሽ የነበርሽው እና ጌታ ተናግሯቸው ሰዎች እንዴት እንዲጠብቁ ትመክሪያቸዋለሽ? ምክንያቱም ጠብቀሽው አላሳፈረሽም፣ በትክክለኛው መንገድ መጥቶልሻል እና እስኪ ቅዱሳንስ የተስፋ ቃል የተገባላቸው ጌታን እንዴት ይጠብቁት? በምን አይነት ህይወት ይጠብቁት?
በቃ ለጌታ እኔ ባለፍኩበት ደስ ያላቸው እንደሚሆን እያመኑ እየተናገሩ ደግሞ እኔ እየተናገርኩ ነበር። ኢየሱስ ብለዋል፣ ኢየሱስ ብለሃል አይደል? አንተ ነው የምትገባ፣ እኔ ነው እንደሚገባ እያልኩ እየተናገርኩ ለምን ስላለ አሁን በእንደዛ ያለ ሰው ምንድን ነው? ቢዘገይም ጌታ ይመጣል። ቢዘገይም በተናገረው ቃል ይሰራል። ስለዚህ ሁላችን በእምነታችን ቆም ብለን በደስታ አምላካችን ማምለክ ብቻ። መንፈስ ቅዱስ ትችላለህ። በደስታ ከእሱ ጋር ነገሮች እኮ አሉ። አሁን የልጆቼ ነገሮች አሉ። እኔ ግን ስለ እነሱ አላስብም። ለምን የዛሬ ደስታ ሊወስድልኝ አልፈቅድለትም። አንድ ነገር እንደሚሆን አውቀዋለሁ። ስለዚህ እንደዛ መሆን አለበት። ደግሞ እሱ ያስችላል። መንፈስ ቅዱስ እርዳኝ፣ በቃ በልቤ ያለ አውጣ። እኔ የተለማመድኩት ነገር በልቤ ውስጥ ጭንቀት ምናምን ሲመጣብኝ መንፈስ ቅዱስ በቃ እስከሚሆን ነገሩ እንደሚሆን አውቀዋለሁ፣ ተናግረሃልና እስከሚሆን ግን ልቤ ጠብቀው፣ በሰላም ሙላኝ፣ ሰላም ሞላለሁ፣ ልቤ በሰላም ሞላለሁ። እግዚአብሔር ያላቸው ቃል እንደሚሆን አምነው ከቆሙ ሁሉ ይሆናል። ቃሉ ይወጣል። እግዚአብሔር ሁላችን ልጆች ነን። ስለዚህ እኔ ያልሆነልኝ ቀኖች ነበሩ፣ ሁሉ ሰው ሲመሰክር ሲሰማ። አንድ ቀን ደግሞ እኔ እንደዚህ እንደሚሆን አውቅ ነበር። ለምን በእንደዛ መጠበቅ መሆን አለብን። ስለዚህ ከወጣ ስለሚሰራ እግዚአብሔር እውነት ነው። ኢየሱስ እውነት ነው። በቃ መንፈስ ቅዱስ ደግሞ እውነት ነው። ደግሞ ኃያል ነው። ለተናገረው ነገር የሚያስቆመው ምንም ነገር የለም። እኛ መጠበቅ ብቻ ያደርገዋል። ደግሞ ጌታ ታላቅ።
ጌታ ይባረክ። በኤች ኢንተርናሽናል ሆቴል ስትገቢ ቤተሰቦችሽ ይዘሽ ነበር ሮብ ዕለት የገባሽውና እንዴት ሆንሽ?
አዎ፣ በጣም ደስ ያለኝ ነው። እናቴ ተጸለየላት ስትመጣ አንድ ነገር በእኔ ውስጥ አለ ትል ነበር። አሁን ልክ ተጸለየላት በእሷ የነበረ ወጣ፣ ነፃ ወጣች ማለት ነው። በእሷ የነበረ አጋንንት የሚሰራ ራስን ግለጽ ብሎ የእግዚአብሔር ሰው ሲገስጸው ወጣ። አሁን እናቴ በጣም በጣም ደስ አላት። እየጠበቀች ነበር የመጣችው። ወንድሜ ከኛ ጋር መጣ። ወይ የወንድሜ ህይወት የእግዚአብሔር ባሪያ እዚህ ሲናገር ከ2 ዓመት በፊት የቤተሰባችሁ ሁሉ ህይወት ይቀየራል አለ። እውነት ተቀይረዋል። ወንድሜ ጭንቀት ይዞት በመጥፎ ሁኔታ ነበር የምኖረው። በጣም አዝነን ነበር በወንድሜ። አሁን የእግዚአብሔር ባሪያ አላገኘውም፣ ቃል ብቻ ነው ያወጣ። ከዛ በኋላ ግን ወንድሜ እየተቀየረ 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 በየቀኑ። ከዛ አንዷ ምን አለችን? አሁን ስመጣ አንቺ አለችኝ፣ እግዚአብሔር የተናገረውስ በእናንተ ቤተሰብ እየሆነ ነው፣ ብርሃንስ እንዲህ ሆነ አለችኝ። አዎ እንዲህ ሆነ አልኳት። ታዲያ እግዚአብሔር የተናገረው ሆነ አለችኝ። አዎ ሆነ አልኳት። ሳላይ ነው ቃሉ ብቻ ሲልክ ነውና በእኛ ቤት ትልቅ ነገር ሆነዋልና እግዚአብሔር ይመስገን። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ባሪያ ደግሞ እግዚአብሔር ይባርከው፣ ተባርከዋልና መልሶ መልሶ ይባርክ፣ መልሶ መልሶ ይከናወንለት። በሱ ጋር ያለ ለሁላችን ጥቅም ነውና እግዚአብሔርን በጣም አድርጌ አመሰግነዋለሁ።
ይህን ጌታ እስኪ ለመጨረሻ ጊዜ ታሪክሽን፣ ዘመንሽን፣ ሁሉ ነገር ነው የተቀየረውና ይህን ኃያሉ ጌታ፣ ይህን ታላቁ ጌታ ዛሬ እንኳን ትበሪያለሽ፣ ትሄጃለሽ?
አዎ፣ ዛሬ እሄዳለሁ።
ግን ጊዜሽን ሰውተሽ እግዚአብሔርን ልታከብሪ ነው የመጣሽውና ማታ የለሽም አንቺ። ስለዚህ ይሄን ያደረገልሽን ጌታ ምን ትይዋለሽ?
ለዚህ ጌታ በቃ ብዙ ክብር አለን። እሱ ፈልጌ የመጣሁና ለ10 ቀን ነው የመጣሁ። ማንም ሰው አላገኘሁም እዚህ። ለምን በቃ ከአምላኬ ጋር የነበረኝ ጊዜ ተናገረኝ፣ ነገሮች ሁሉ ተፈቱ። ለዚህ አምላክስ ምን እለዋለሁ ከሚለው በላይ ነው። ኢየሱስ አባት ነው። ኢየሱስ ደራሽ ነው። ኢየሱስ ድንቅ ነው። ኢየሱስ ያሳልፋል። ኢየሱስ አይቼዋለሁ እኔ በህይወቴ። እና ለዚህ ታላቅ እኔ በተናገርኩበት አይበቃውም። ክብር ሁሉ የሱ ይሁን። ይክበር ይንገስ፣ ይክበር ይንገስ እለዋለሁ። ክብር ሁሉ ለሱ ይሁን። ጠቅልዬ ክብር ሁሉ ለሱ ሰዋለሁ። ለዚህ ድንቅና ታላቅ የሆነ አምላክ እግዚአብሔር አከብረዋለሁ፣ ሰግድለታለሁ። አንተ ታላቅ ነህ የኔ ጌታ፣ አንተ ታላቅ ነህ፣ አንተ ድንቅ ነህ፣ አንተ ህያው ነህ የኔ አባት የኔ ጌታ። አንተ ነፃ የምታወጣ አምላክ ነህ። አንተ ድንቅና ታምር የምትሰራ አምላክ ነህ። አንተ ደራሽ ነህና አምላኬ ከሚልህ በላይ ነህ። ግን ዝም ብዬ አከብርሃለሁ፣ አነግስሃለሁ፣ ሰግድልሃለሁ የኔ አባት። ክብር ሁሉ ለአንተ ይሁን አምላኬና አባቴ። በጌታ በኢየሱስ ስም ክብር ሁሉ ውሰደው አንተ በኢየሱስ ስም። ሳልመሰክር እንዳልሄድ ብዬ ነው። እግሮቼ ታምሜ ነበር። እነዚህ ሁለት እግሮቼ እዚህ ያመኛል፣ ይሄ ያመኛል ደግሞ። ከዛ እያነከስኩ ነበር የሚሄደው። እንደ አሁን አይደለም የሚሄደው። እዚህ ጫማ አድርጌ አላውቅም። ዛሬ ነው ያደረኩ። ነጠላ ጫማ ይዤ መጥቻለሁ። እስካሁንም በቃ እዚች መሄድ አልችልም፣ ታነክሰኝ ነበር። ከዛ የእግዚአብሔር ባሪያ ምን አለኝ? እግሮችሽ አለኝ፣ እንደዚህ ውሃ ምናምን የቆጠረ ነገር አለ እዚህ አለኝ። እግሮችሽን ትድኛለሽ፣ እንደ ድሮሽ ትሄጃለሽ፣ ምንም ነገር የለሽም በኢየሱስ ስም አለኝ። ጸለየልኝ ማለት ነው። ቃሉ ነው ያወጣ። ልክ ከዛ በኋላ በሽታው የለም።
አድርጌያለሁ እና እግዚአብሔር
ምን ሆነሽ ነበር እግርሽን ያመመሽ?
ይሄ 8 አመቱ ነው ስነግርሽ ቀላል አይደለም። 8 አመት በዚህ ተሰቃይቻለሁ። ማለት እንደዚህ ወለም ብሎኝ ነበርና ከዛ በኋላ ሁሌ ያብጣል። እኔ ግን ዋጋ አልሰጠውም፣ ግን ያብጣል፣ ያሰቃየኛል። ከዛ ባሴ ይሄ ሁለት እግሬ ያዘኝና ያልኩትን ነገር እንዳለ ለሰይጣን ብዙ የሚሄድበት መንገድ አለ አየህ አልኩት፣ ስለማትችል አሁን በእግሬ መጣህ አልኩት። ግን እያነከስኩ ነበር የሚሄደው። ሆስፒታል ካልሄድሽ ምናምን ብሎኝ መሄድ አልችልም ይሄ ጫማ ማለት። ከዛ ሆስፒታል ሄድኩና የሆነ ነገር አለሽ ምናምን አሉኝ። ከዛ የፈለክ ስም ብታወጣ አሁን ትቀራለህ አልኩት።
ምንድን ነው የሆነ ነገር ያልሽ?
ይህ ውሃ የቋጠረ ነገር አወጡልኝ ከእንትን። ከዛ የሆነ ደግሞ የሆነ በሽታ አላስታውሰውም አለሽ አሉኝ። እሺ አልኩና ይሄ ሁሉ ስም ይቀራል። አሁን እየሄድኩ አይደለም አልኩ፣ እየዘለልኩ እመጣለሁ። ትወስደዋለህ ሁሉ ነገር ያንተ የሆነ ብዬ መጣሁ ማለት ነው።
ከጉልበትሽ ውስጥ ነው ውሃ ያወጡት?
አዎ፣ ከጉልበቴ። ከዛ የእግዚአብሔር ባሪያ ምን አለኝ፣ እነዚህ ጉልበትሽ ላይ ውሃ ምናምን አይነት የቋጠረ ይታየኛል አለኝ። ይሄ ደግሞ ይጠፋል፣ እንደ ድሮሽ ትሆኛለሽ በቃ አለኝ። አሜን ብዬ ተቀበልኩት። አሁን ልክ ሲሄድ በቃ ምንም ነገር የለም፣ እሄዳለሁ፣ እረግጣለሁ።
በደንብ ተራምደሽ አሳይ።